ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በአስራት ሰሞነኛ ፕሮግራማችን በወቅታዊ ጉዳዮች እየተወያየን ቆይታ እናደርጋለን። የዛሬው እንግዳዬ አቶ ገብረ ሚካኤል ተስፋዬ ይባላሉ። ከአረና ፓርቲ ነው። እንግዲህ ሰሞኑን በትግራይ ክልል ማለትም በመቀሌ የተለያዩ ውይይቶች ሲካሄዱ ነበሩና እሱን ማዕከል አድርገን እንድንወያይ ጊዜውን ስለሰጡን ከልብ እናመሰግናለን። እንኳን ደህና መጣ።
እኔም አመሰግናለሁ። ያው የእናንተ እንግዳ አድርጋችሁ ስለጋበዛችሁኝ ከልብ አመሰግናለሁ። እንግዲህ የሕዝባችን ድምፅ እንደምትሆኑም ተስፋ እናደርጋለን። ከዚህ በፊትም አስተላልፋችኋል። ድጋሚ ዛሬ ስለጋበዛችሁኝ በድጋሚ አመሰግናለሁ።
ምርጫችሁ አስራት ቴሌቪዥን ስለሚሆን ከልብ እናመሰግናለን። ቆይታ እናደርጋለን አብረናችሁ፣ እናንተም ከኛ ጋር ሁኑ፣ አብራችሁ ነው። እሺ፣ ወደ ጥያቄው ልለፍና በመቀሌ ፌዴራሊዝምና ህገ መንግስቱን ለማዳን በሚል ሰሞኑን ውይይት ተደርጎ ነበርና በተለያዩ መንገዶችም አጀንዳ ሆኖ ነበረ እና የተደረገው ውይይት እንደ አንድ የትግራይ ህዝብ ወካይ ፓርቲ እንዲሁም ደግሞ ተወካይ እንደመሆኑ እንዴት አያችሁት?
እንግዲህ ያው ለሁለተኛ ጊዜ ነው የተደረገው ይህንን መድረክ። ያው ህገ መንግስትና ፌዴራሊዝም እናድን ነው የሚለው። እዛ አሁን ለሁለተኛ ጊዜ ሲያከብሩ ባለፈውም ስብሰባ አድርገው ነበር። እንግዲህ ፌዴራሊዝም ብለን ከማንሳታችን በፊት ፌዴራሊዝም ነበር ወይ በኢትዮጵያ ውስጥ የሚለው ጥያቄ መጀመሪያ መመለስ አለበት። ፌዴራሊዝም ማለት ራስን በራስ ማስተዳደር ነው። ስለዚህ የኢትዮጵያ ሕዝብ ራስ በራሱ እያስተዳደረ ነበር ወይ? በዚህ ስናየው የኢትዮጵያ ሕዝብ አይደለም የቀበሌ አስተዳደር የጠቅላይ ሚኒስትር የፌዴራል መንግስት ሊያዋቅር ሊመርጥ የቀበሌ አስተዳዳሪው ራሱ መምረጥ በማይችልበት ዘመን ነበር ከዚህ በፊት ያሳለፍ ነው ማለት ነው። ፌዴራሊዝም ስር መሰረቱ የፌዴራሊዝም መሰረቱ ዲሞክራሲ ነው። አሁንም ለማንኛውም ኢትዮጵያዊ መጠየቅ ይቻላል። ዲሞክራሲ ነበር ወይ በ27 ዓመት ውስጥ ካል ዲሞክራሲ አልነበረም ነው የሚልህ። ስለዚህ ዲሞክራሲ ካልነበረ ፌዴራሊዝም አልነበረም ማለት ነው። ስለዚህ አሁን እያሉት ያሉት እዛ ጋር ተሰብስበው ያሉ ከዚህ በፊት የአገዛዝ ስርዓት የነበረው የአገዛዝ system የነበረው እናስቀጥል የሚሉ ኃይሎች ናቸው የተሰበሰበው እዛ ማለት ነው። ድርጅቶቹም አልነበሩም። በግል ማለት ይቻላል አንድ አምስት ያሏቸው ከነሱ ለ27 ዓመት ሽር ጉድ እያሉ ለኢትዮጵያ ሕዝብ ሲበድሉ የነበሩ ፓርቲዎች ወይም ደግሞ ግለሰቦች ናቸው እዛ የተጠሩ። እውነተኛ ፌዴራሊዝም በዲሞክራሲያዊ ታጅቦ ለኢትዮጵያ ሕዝብ አማራጭ ነው ብለን እናምናለን። አምነንም almost አሁን 12 ዓመት ሊሞላን ነው። ስርዓት ፌዴራሊዝም በትክክለኛ በዲሞክራሲያዊ ታጅቦ ስርዓት እንዲመሰረት የበኩላችን ትግል እያደረግን ቆይተናል። በዋናነት ደግሞ ትናንትና መቀሌ የነበረው ስብሰባ በዋናነት ለእኛ ነበር የሚመለከት ነው። ምክንያቱም የክልላዊ ፓርቲ ነው፣ እዛ ክልል የምንገኝ ነው። እውነተኛ በትግራይ ክልል የሚንቀሳቀሱ ለእውነተኛ ፌዴራሊዝም ስርዓት ለህገ መንግስት እንዲከበር ህዝቡም የተሻለ አማራጭ እንዲያገኝ በእውነት ብዙ መስዋዕትነት እየከፈሉ ያሉ ሶስት ፓርቲዎች አሉ እስካሁን ማለት ነው። አረና፣ ትግራይ ዲሞክራሲያዊ ትብብር የሚባል ፓርቲ አለ። ሶስተኛም አሁን አሴምባ የሚባል ፓርቲ መጥቷል። እነዚህ ሶስቱም አልታደሙም። የታደሙ ከሞላ ኢትዮጵያ ከዚህ በፊት ከነሱ ጋር ሆነው ሲሰሩ የነበር ነው እዛ የታደሙ ማለት ነው። ስለዚህ fake ድርጅቶች አሰባስበው ራሳቸው ለማዳን ነው እዛ የተሰበሰቡ ማለት ነው እንጂ እውነተኛ ቢሆን ኑሮ እኛ ይጠሩን ነበር እዛ ማለት ነው።
ከምንድን ነው ራሳቸውን ለማዳን እንደዚህ የሚሰባሰቡት?
እንግዲህ ወደኋላ መለስ ብለን ስናየው ህወሓት በትግራይ ውስጥ የፈጸመው ግፍ ከ27 ዓመት ብቻ ሳይሆን በትግል ጊዜም ኢ ዲሞክራሲያዊ መንገድ ሄዶ ከ10,000 በላይ እስካሁን መቃብራቸው የማይታወቁ ብዙ የህዝብ ልጆች የተረሸኑ የጠፉ አሉ። እንግዲህ አሁን እነዚህ ኃይሎች የህወሓት አመራር ማለት ነው አጠቃላይ አሁን ያሉ ትልልቅ አንጋፋዎች ማለት ይቻላል ሁሉም ራሳቸው የፈጸሙት ነው እና ወደ ህግ ሲቀርቡ ይህንን ጉድ ይወጣል ማለት ነው። ስለዚህ መከላከል ነው ያለባቸው እንዳይወድቁ ማለት ነው ስለ ራሳቸው ሲሉ።
ህዝቡ አሁንም ሬሳችን ስጡን እያለ ነው። የወላጆቻችን አጥንት፣ የወንድሞቻችን አጥንት ስጡን እያለ ነው። አሁን መቃብራቸው ራሱ አይታወቅም ማለት ነው። ብዙ በደል ግፍ ያደረሱበት። ሌላው አሁን በአስተዳደሩ በ27 ዓመት የነበረው አገዛዝ ዘመን ደግሞ ያላደረሰው ግፍ የለም። በህዝቡ ስም ስንት ያላደረገው ነገር የለም። እሴቱ ባህሉ በሙሉ ነው ያበላሸው። እኛ ከኢትዮጵያ ተነጥለን እንድንታይ ራሱ አድርገዋል፣ ራሱ አስተዋጽኦ አድርገዋል። ብዙ መጥፎ መንገዶች ሂዶ የተጋሩ ኢትዮጵያዊነት ራሱ ጥያቄ ውስጥ እስከ መክተት ድረስ ነው የሄደው። እና እንግዲህ ይህንን ወደ ህግ መቅረቡ ስለማይቀር እነዚህ በሙሉ አጠቃላይ የፈጸማቸው ወንጀል ቀርቦ ወደ ህግ እንዳይጠየቅ የሚያደርገው ሽሽት ነው። በዚህ ላይ ምንድን ነው የሚለው? ፌዴራሊዝም ስርዓት አፍርሶ አህዳዊ መንግስት ለመመስረት ነው የሚለው። ስለዚህ አሁን በትግራይ ውስጥ ያለው አጠቃላይ ስናየው በሱ እጅ ቁጥጥር አድርጎ ሌሎች ደግሞ የእሱ እንደገና ተመሳሳሊ ከዚህ በፊት ኢትዮጵያ ውስጥ ሲያደርገው የነበረ እሱን የሚመስሉ እሱን ሊያገለግሉ የሚችሉ ፓርቲዎች ፈጥሯል። አሁን በትግራይ ውስጥ ክልልም ማለት ነው። ምክንያቱም እነሱ ጠርቷቸዋል፣ እኛ ግን አልጠራንም።
እነሱ እነማን የትኞቹ?
ለምሳሌ አሁን ያሉ ሳልሳይ ወያና፣ ባይቶና የሚባሉ አሉ። እነሱ ተጠርተው ገብተዋል። እኛ ደግሞ ከ10 ዓመት በፊት ለስርዓት ፌዴራሊዝም እውነተኛ ዲሞክራሲ እንዲመጣ ትግል ስናደርግ የቆየን ነው። ያ የነበረው ትግራይ ዲሞክራሲያዊ ትብብር ከዚህ 25 ዓመት ምናምን ያስቆጠር በውጭ የነበረ ነው። አሁን ገብተው ሀገር ውስጥ እየታገለ ነው። ቢሮም ከፍተዋል። እዛ ሁለት ቢሮ አሉ እዛ መቀሌ ላይ ማለት ነው። እነዚህ አልተጠሩም። ስለዚህ fake መሆኑ የሚያሳየው ብዙ ምልክቶች አሉ። ሌሎች ብዙ ድርጅቶች ጠርቶ ነበርና ከተጠሩ ሁሉም የኦሮሚያ አብዛኛው ከኛ ጋር የሚታገሉ በመድረክ አባል ኢፈኮም ሁሉም ከእናንተ ጋር ካሁን በኋላ የምንቀጥልበት ምክንያት የለም ብለው አልተቀበሉትም መድረኩ ማለት ነው። ሌሎችም የሶማሌዎችም ብዙ ፓርቲዎች ተቀባይነት የለውም ብለው አልሄዱም። እንግዲህ ትግራይ ውስጥ እየተደረገ ያለው በአሁኑ ሰዓት ህወሓት የመጨረሻው ምሽጉ እስከሆነ ድረስ ያለውን ከዚህ በፊት የነበረ ሴራዎቹ አቀነባብሮ በእጥፍ አባዝቶ ነው እየሄደ ያለው ማለት ነው።
እሺ፣ እንደው እንደዚህ አይነት ውይይቶች እንደ አይነት ስብሰባዎች እንዴት ነው እናንተ የምትከታተሏቸው? ምክንያቱም ህወሓትም እናንተም የሚወክላችሁ ህዝብ አለ። ይህ ሁሉ የሚካሄደው በሚወክላችሁ ህዝብ ላይ ነው እና ማዕከልም ተደርጎ ፖለቲካ እንቅስቃሴያችሁን በዛ በዋነኝነት ይወሰናል እና እናንተ እንደው እንዲህ አይነት ስብሰባዎችን ከሌሎች ቦታዎች የሚሰባሰቡ አሉ፣ የምናውቃቸው አሉ። እንግዲህ የትናንቱን ስርዓት የሚወቀስበት የአሁኑ ደግሞ የራሳቸው የነበሩበት ታሪካቸው የሚያስደብቃቸው ደረጃ ላይ የደረሱበት መንገድ አለና እንደው እናንተ እንዴት ነው የምትከታተሉት?
ጥሩ፣ እኛ በተለይ የሚያሳዝነው ህወሓት ማንም ኢትዮጵያዊ ሰው ያውቀዋል ኢዲሞክራሲያዊ እንደሆነ፣ የቤተሰብ ስብስብ እንደሆነ፣ ጨቋኝ እንደሆነ፣ አግላይ እንደሆነ ይታወቃል። በተለይ የሚከተለው ርዕዮተ ዓለሙ የሚለው ደግሞ አብዮታዊ ዲሞክራሲ ደግሞ ከላይ ወደ ታች ህዝቡን አስሮ የሚያስተዳድር መንግስት እንደሆነ ሁሉም ያውቀዋል። እነሱም ራሳቸው ያውቁታል፣ እዛ ጋር የተሰበሰቡ ማለት ነው። በጣም የሚያሳዝነው ደግሞ በአሁኑ ሰዓት ትግራይ ውስጥ አሁን በተፈጠረው ቀውስ በሀገራችን ማለት ነው ከ116,000 የተፈናቀለ እዛ አለ። እንግዲህ ያንን ህዝብ እስካሁን በበረንዳ ላይ ወድቀው ነው ያሉ። የሚበላ የሚጠጣ የላቸውም። ሁሌ ይደውሉናል። ለምንድነው መፍትሄ የማታፈላልጉን ይሉናል። ስንት ይጨናነቃሉ። እንግዲህ ይህንን ስብሰባ ደግሞ እንደሰማነው ከ18.6 ሚሊዮን ወጪ ነው የተደረገበት እዛ ማለት ነው። እነዛ ተፈናቃዮች የትግራይ ህዝብ ደግሞ እንግዲህ የትግራይ ህዝብ አካል ናቸው። እነዛ ተፈናቅለው እዛ ያሉ የሚያርፍበት ቦታ የለም፣ በስቃይ ውስጥ ነው ያሉ። እንግዲህ ህዝባዊነት ቢኖራቸው ይህንን ገንዘብ ለህዝቡ ማከፋፈል ይቀል ነበር። ነገር ግን ህወሓት ህዝባዊነት እንዳልሆነ ይታወቃል። ለራሱ ህልውና እንደሚኖር ይታወቃል። እንግዲህ የህዝብ ገንዘብ የህዝብ ሀብት እየበተነው ነው ያለ። እነዛ ደግሞ ከትግራይ ህዝብ ጋር መቆም ሲገባቸው አሁንም ያንን ግፍ አገዛዝ ያንን ጭቆና ለማስቀጠል ከነሱ ጋር ቁጭ ብለው እዛ መዋላቸው እጅግ የሚያሳዝን ነው። እኛም በጣም የምንኮንነው አካሄድ ነው። አሁንም ማሳሰብ የምንፈልገው ቢያቆሙት፣ ያለው ገንዘብ ለህዝቡ ቢሰጡት።
ስብሰባው ላይ ቢጠሯችሁ ትሄዱ ነበር እናንተ?
እኛ ባለፈው ከዚህ በፊትም አልጠሩንም፣ ግን ሄደን እነሱ ለመጋለጥ ወደዛ የመጡ እንግዶች ከሌላ ኢትዮጵያውያን ስለመጡ፣ ኢትዮጵያውያን ናቸው መቼም፣ እነሱ እውነታው ለመንገር እነሱን ለማጋለጥ በራሳችን ሄደን ነበር። ከዛ በር ላይ ነው የመለሱን፣ አትገቡም ብለው ማለት ነው። የአረናን የታንዳ አባልም ነበር፣ ከመንገድ ነው እንትን የመለሱን ማለት ነው። እነሱ እንዳናጋልጥ ማለት ነው። ህወሓት ለማጋለጥ አይደለም። ህወሓትማ ከዚህ በፊትም ያው ታድሻለሁ፣ ጥልቅ ታድሶ አድርጌያለሁ፣ አስተካክላለሁ ብሎ ነበር። ግን ተመልሶ እውነተኛ ፌዴራሊዝም ነበርኩኝ፣ እውነተኛ ዲሞክራሲያዊ ነበርኩኝ ብሎ ነው አሁን እየተከራከረ ያለው። ምክንያት ከዚህ በፊት የተናገረው ራሱ ትቶታል። እንደ አዲስ ነው አሁን የኔን የነበረ ትክክለኛው አሁን አብዮታዊ ዲሞክራሲያዊ መተግበር አለበት፣ የድሮ የነበረው አካሄድ እሱ ነው ትክክለኛው ብሎ እንደ አዲስ ተመልሰዋል። እንግዲህ እነሱ ለማጋለጥ እንጂ ህወሓትማ በግልጽ በአቋሙም እንትን እያሳየ ነው። እሱ ካልተመለሰ de facto state እንመሰርታለንም ይላል። እንግዲህ ሀገራችን እስካሁን መንግስት አቅም አጥቶታል ብዬ አላምንም። መንግስት ባለ እነሱ ደግሞ እንደገና ክልሊቱ ሀገሪቱ አፍርሰው እነሱ ለብቻቸው ሀገር እንመሰርታለን ብሎ መነሳታቸው ራሱ ትልቅ ወንጀል ነው ማለት ይቻላል። እነዚህ ሰዎች ራሱ እንደ ድርጅት ቆጥረህ ከእነሱ ጋር ቁጭ ብለህ እንደገና በሀሳብ መወያየት ራሱ ተገቢ አይመስሉ አይሰማኝም በግሌ ማለት ነው። ነገር ግን እነዛ ሰዎች ለማጋለጥ ነበር ያሰብነው። አሁንም እንሄድ ነበር እነሱ ለማጋለጥ ስንል ማለት ነው። እና ያው አልተቻለም። እንግዲህ የህወሓት ሴራዎቹ እንደቀጠሉ ነው ማለት ነው እዛ ክልል ውስጥ።
ያው እንደው አንተም አንስተህልኛል፣ በተደጋጋሚ ሲደመጡ ይስተዋላልና de facto state እንገነባለን እንመሰርታለን የሚሉበት መንገድ አለ። ከዚህ በፊትም ኤርትራን እስከ ማስገንጠል የደረሱ ሰዎች ናቸው እነዚህ ሰዎችና የራሳቸውን በርካታ ወጣቶችን ኢትዮ ኤርትራ ጦርነትም እንዲገበር የተደረገበት በእነሱ ምክንያት ይመስለኛል፣ እርግጠኛ ባልሆንም እንደው እስከዚህ የተደረሰበት አሁንም ወደዛ አይነት ነገሮች እየገፋፉ ይገኛሉ እነዚህ ሰዎችና እንግዲህ ቅድምም እንዳልኩት የሚታገሉት የሰውን ነፍስ አስይዘው ነው የሚንቀሳቀሱት፣ የትግራይን ሕዝብ ማዕከል አድርገው ነውና እናንተም የትግራይ ሕዝብን ማዕከል አድርጋችሁ ነው የምትንቀሳቀሱትና እንደው ይሄ ነገር ልክ አይደለም ብላችሁ ማህበረሰቡን ከማስተማር ወይም ደግሞ ልክ ነው ብላችሁ ከማስተማር አንጻር ምን እየሰራችሁ ነው?
ጥሩ ጥያቄ ነው። እኛ እስከ ዛሬ ሁሉም መስዋዕትነት እየከፈል የህወሓት የነበረው ሴራ ከነበረው ግምት በታች እንዲወርድ አድርገነዋል። በአሁኑ ሰዓት ትግራይ ውስጥ ወደዛ ለመግባትም ብዙ ቅስቀሳ አድርጓል እስካሁን ማለት ነው። ህዝባዊ ስብሰባ አድርጓል በየቀበሌው በየወረዳው ማለት ነው። ከ40 ከ30 በላይ አዛውንቶች በላይ አይሰበሰቡም በአሁኑ ሰዓት ማለት ነው። ብዙ ወጣቶችም አሉ፣ እንደዋወላለን፣ ስልክ በየወረዳውም እንሄዳለን፣ እንንቀሳቀሳለን። ባለፈው ሽሬ ላይ በሽሬ ከተማ ዞን ማለት ነው ወደ 8 ወረዳዎች አሉ። እዛ 8 ወረዳዎች ቅስቀሳ አድርገዋል። በቃ ጦርነት ልንገጥም ነው ልጆቻቸው ስጡን ብለው ነበር። አይቻልም፣ ከዚህ በፊት የከፈልነው ዋጋ ይበቃናል። ምን ለማግኘት ወዴት ነው የምንሄደው? ማን ነው ውስጥ ጠላታችን? ይህንን ጥያቄ መጀመሪያ መመለስ አለበት። በዋናነት የኛ ጠላት ተብሎ የታመነው ራሳችሁ እንዳመናችሁት ራሳችሁ ናችሁ። ለዚህ ሁሉ ጣጣ መንስኤዎች ራሳችሁ ናችሁ። አሁን በእናንተ ወደ ጦርነት የምንገባበት ምክንያት የለም፣ እኛ የሚወጋን ኃይልም የለም በአሁኑ ሰዓት እስከሚል ድረስ ደርስና በህብረተሰቡ ደረጃ ማለት እኛም በተቻለን ከማንም ኢትዮጵያዊ በዲሞክራሲያዊ መንገድ በሀሳብ ደረጃ አማራ ክልል ያሉ ፖለቲከኞች፣ ኦሮሚያም ያሉ፣ በሶማሌም ያሉ ከሁሉም ጋር እየተነጋገር ወደ ግጭት እንዳያመራ በሀሳብ በመድረክ እንዲፈታ የበኩላችን ጥረት እያደረግን ነው። ወደ ህዝቡም ሰርጸዋል ብለን ማመን እንችላለን። በአሁኑ ሰዓት ህወሓት አምኖ ወደ ጦርነት የሚሰለፍበት ምክንያት የለም። ጦርነት ይነሳ ቢባል እንኳን አሁን በአሁኑ ሰዓት በተጨባጭ አሁን ባለው ነባራዊ ሁኔታ በወጣቱና በህወሓት ነው የሚሆነው። ካሁን በኋላ አብይ፣ የፌዴራል መንግስት፣ የአማራ፣ የሻዕቢያ የሚባልም የለም። ካሁን በኋላ ከ410 በላይ ሺህ ስራ አጥ ወጣት አለ በክልሉ ማለት ነው። እንግዲህ ይህንን ወጣት ዝም ብሎ የሚተኛ አይመስለኝም። ለአንድ ቀን ለማይረባ ስብሰባ፣ የአሻንጉሊቶች መሰብሰቢያ ተብሎ 18.6 ሚሊዮን ወጪ እየተደረገ ወጣቱ ዝም ብሎ ይተኛል የሚል እምነት የለኝም። ይህንን በሙሉም በተለያዩ ዘመኑ ጥሩ ነው። በ social media ም እያጋለጥነው ነው። በዚህ አሁን በሚዲያም እንትን እየተሳተፍን ነው። ትግራይ ውስጥ ያው በራሱ ሚዲያ ባንናገርም በራሱ በትግርኛ በራሱ ባህል በራሱ ቋንቋ እሱ በሚተማመንበት ሚዲያ በራሱ ክልል ባንነጋገርም ያው እዚህ ላይ ትንሽ የተሻለ ክፍተት ስላለ ያው በእናንተ ሚዲያም የተሻለ ነገር እያደረገ ነው። በአሁኑ ሰዓት ወደ ጦርነት ይሄዳል የሚል እሱ ያስባል፣ ግን ወጣቱም ህዝቡም ወደዛ የሚሄድበት መንገድ።
እንደውም በማህበራዊ ሚዲያ የተለያዩ ሀሳቦች ሲንሸራሸሩ አስተውላለሁና የራሱን ወታደር ህወሓት አሁንም እያሰለጠነ እንደሆነ፣ ወጣቶችን በሺዎች የሚቆጠሮችን መልምሎ እንቅስቃሴ እያደረገ እንደሆነ ይወራልና እንደው በመዋቅራችሁ የዳሰሳችሁት መረጃ አለ?
አዎ፣ እንዲያውም ባለፈው ህፃን ልጆች ናቸው ገና የ18 ዓመት የ19 ገና የ14 የ15 እድሜ የሚሆኑ ወጣቶችም ሲመለምል አይተናል። በየጎዳናው ልዩ ኃይል የሚለው ስናየውም ገና ህፃን ወጣቶች ናቸው እና እሱ ያደርጋል። ያ የሚያደርግበት ምክንያት ምንድነው? አንደኛ የክልሉ ኢኮኖሚ በሙሉ በእጁ ቁጥጥር ነው ያለ። ምክንያቱም ወጣቱ ለጊዜው የሚኖርበት አማራጭ ስለሌለው እንግዲህ የተሻለው ደሞዝ የሚከፍለው ለልዩ ኃይል ነው። እዛ ማየት ይቻላል ማለት ነው። ስለዚህ ለመቆያ ብለው ወደዛ የሚሄድበት መንገድ ይታያል አለ፣ እየመለመለም ነው። ግን መጨረሻ ላይ ወዴት ነው የሚሄደው በሚለው ግን ልዩ ኃይሉ ራሱ ወደ ህወሓት ነው የሚተኩሰው። ምክንያቱም ለ27 ዓመት ህዝቡን ክህዶ በጸረ ዲሞክራሲ አካሄድ ህዝቡ ሲበድል የነበረ ድርጅት እሱ አምኖ ወደ ጦርነት የሚገባበት የለም። ስለዚህ ተመልሶ ወደ እሱ ነው የሚተኮሰው፣ ቢኖርም እንኳን አሁን ያለው የሚያደርገው አጠቃላይ ማለት ነው።
እንግዲህ እነዚህ አይነት ስብሰባዎች መካሄዳቸው ለሀገርና ለሕዝብ የሚሰጠው አንድምታ ምንድን ነው?
መልካም። እንደዚህ አይነት ስብሰባዎቹ እውነተኛ ቢሆኑ ኑሮ በትክክለኛ ከህዝብ የተወከሉ ለህዝብ ድምፅ የቆሙ ኃይሎች የራሳቸው አስተሳሰብ ያላቸው እንደዚህ አይነት መድረኮች ቢሰባሰቡ ለህዝቡ መልካም ነው። ምክንያቱም ተደናግሮ ወደ ሌላ ግጭት እንዳይገባ ያግዛሉ። ነገር ግን ትግራይ ውስጥ እየተሰራ ያለው ግን አይደለም። ምክንያቱም ምንድነው እያለ ያለው እዛ ጋር ያለው ባለፈው ብልጽግና የሚባል ፓርቲ ከመጣ መንግስት የለም፣ መንግስት ከሌለ ደግሞ ከአሁን በኋላ የራሳችን መንግስት እንመሰርታለን ብለው ነበር። ትናንትና ተሰብስበው ያወጡት አቋማቸው እንደሚለው መንግስት ህግ እንዲያከብር ነው እናሳስባለን ይላል። ግን ኢህአዴግ ፈርሷል፣ የለም አሁን በአሁኑ ሰዓት የለም፣ ኢህአዴግ የሚባል ፓርቲ የለም፣ ብልጽግና ነው ያለው አሁን ጨርሰዋል። ስለዚህ ፈርሶ ካለቀ ለማን ነው እንትን እያለ ያለው? በቃ ለማጭበርበር ብቻ ነው እየተጠቀመ ያለው እዛ ክልል ላይ ውስጥ ያለው ማለት ነው። ሰብሰባችሁ አሁን ለሴራ ነው እየተጠቀሙት ያሉት። እዛ ጋር ሄዶ አሁን አህዳዊ መንግስትን እየመጠነ እንዲያውም ስርዓት ፌዴራሊዝም ማለት የሚቻለው እንዲያውም አሁን ይሻላል። ምክንያቱም ለምሳሌ ለ27 ዓመት ራሳቸው አፍኖት የነበረው የሲዳማ የክልል ጥያቄ ወላይታም አለ፣ አሁንም ጥያቄዎች አሉ። እነሱ ያልመለሱ ነው አሁን ይሄ በአንድ ዓመት ምናምን ውስጥ እየመለሰው ያለው።
አያይዘህ መልስልኝና ትግራይ ክልል ላይ የተለያዩ ብሔረሰቦች ከ6 ወይም ከ7 ይበልጣሉ ይመስለኛል። ሀሳባችን ታፍኗን እያሉ በየአደባባዩም ድምጻቸውን ሲያሰሙ እናስተውላለንና እንደ ይሄንም አብረህ ጨምረህ ብትገልጽልኝ።
በትግራይ ውስጥ እስካሁን ትግራይ ክልል ያለው ሶስት እውቅና ያገኘው አሁን ባለው ነባራዊ ሁኔታ ያለው ሁለት ሶስት ብሔር ነው ያለው። ኢሮብ ብሔር አለ፣ ኩናማ አለ፣ ትግራይ አለ ማለት ሶስት ብሔር ነው ያላቸው የሚታወቀው እዛ ክልል ውስጥ ያለው። ማንኛው ኢትዮጵያዊ ውስጥ ግን እዛ መጥቶ ይኖራል። በ border ላይ ደግሞ ብዙ የሚታዩ ነገሮች አሉ። ለምሳሌ
እነዚህ ግን ውክልና አላገኙም።
እንግዲህ ውክልና ሁሉም እነሱ ብቻ ሳይሆን አጠቃላይ የኢትዮጵያ ሕዝብ ራሱን የሚወክለው መንግስት እንኳን አልነበረም። በትግራይ ውስጥም እኮ አጠቃላይ ሁሉም የሚወክለው ትግራይም ወለም ኢሮብም ወለም ኩናማ ወለም ሁሉም ብሔሮች የሚወክላቸው አልነበረም። አገዛዝ ነው የነበረው። እንዴት አድርገውስ ይወክላሉ? ከዚህ በፊት የነበረው ራሱን ወደ እስከ ወረዳ እስከ ቀበሌ ላይ የሚልከው ማለት ነው።
ስለዚህ ይሄ ባለበት የህወሓት መንግስት ስለ ፌዴራሊዝም ማውራት ይቻላል፣ ስለ ዲሞክራሲ የመከራከር መብት አለው ብለህ ታምናለህ?
አንደኛ እንኳን ለመከራከር ስርዓት ፌዴራል ለመከራከር ራሱ ባህሪውም አይፈቅድለትም ነው። የራሱ ባህሪ ራሱ ወደ ዲሞክራሲያዊ ለመሄድ ሀሳብ የለውም። ምክንያቱም አሁን እኮ አንድ አመት ምናምን ሊሞላን ነው። እንግዲህ አንድ አመት ምናምን ሊሞላን እዛ ትግራይ ውስጥ ዲሞክራሲ ነው የምንፈልገው። እዛ ውስጥ ያለው አግሎ የራሱ አሻንጉሊት ጠርቶ በገንዘብ እያመጣ ስብሰባ ሲያደርግ በቃ አይችለውም። በቃ ባህሪው አይደለም። በቃ ዲሞክራሲ ከሌለ ደግሞ ፌዴራሊዝም ምንም ጠበቃ መሆን አይችልም። ዲሞክራሲያዊ ስርዓት ዲሞክራሲያዊ ካልሆነ ፌዴራሊዝም የሚባል system ራሱ ሊያውቀው አይችልም። ምክንያት በባህሪው ጸረ ዲሞክራሲ ነው፣ ጸረ ፌዴራሊዝም ነው ራሱ በራሱ ማለት ነው፣ ህወሓት ራሱ ማለት ነው። ስለዚህ ሞራል የለውም። እንዴት አድርጎ ስለ ፌዴራሊዝም ጠበቃ ሊሆን ይችላል? ከዚህ በፊት እኮ አይተነዋል።
እንደው እንደ አጠቃላይ የህዝብና ለሀገር ያለው አንድምታ ምንድን ነው ይላሉ?
በአሁኑ ሰዓት ፌዴራሊዝም ለኢትዮጵያ ሕዝብ አማራጭ ነው ብለን እናምናለን። የተሻለ የአስተዳደር ዘይቤ ነው፣ እሱን ይሻላል ብለን መርጠን እኛም እየታገልን ያለ ነው። ህወሓት ከአሁን በኋላ ለትግራይ ህዝብ ለኢትዮጵያ ህዝብ የሚያግዝበት ሀሳብ ያለውም አይመስለኝም። ሙሉ በሙሉ ስለጨረሰ አሁን መሆን ያለበት መፍትሄ መሆን ያለበት ብለን ምናምነው ህወሓት በሰላማዊ መንገድ ስልጣን አስረክቦ አመራሮቹም እስር ቤትን ገብተውም ተፈተውም በትክክለኛ ፍትህ የሚያገኙበት እንዲያመቻቹ እንጂ ከአሁን በኋላ ለትግራይ ህዝብ መርተው የተሻለ ዲሞክራሲያዊ አምጥተው ለህዝብ ሊሰጡት የሚል እምነት የለንም። አብቅተዋል። ምክንያቱ በሱ ምክንያት ነው የትግራይ ህዝብ እየተጠቃ ያለው፣ ከክልሉም ወጥቶ በየእንትኑ እየተሰቃየ ያለው ማለት ነው። አሁን በቅርብ ጊዜ የራያ ልጆች ከ70 ምናምን ወጣቶች የመን ላይ ሙተዋል። ሀዘን ላይ ነው ያለው አጠቃላይ ዞኑ ማለት ነው። እና የሁላ ግፍ እየመጣ ያለው በሱ ያለ አስተዳደር በሱ ያለ ምክንያት እየመጣ ነው ያለው። እና ህወሓት ካሁን በኋላ ስልጣኑ እሺ ብሎ ቢያስረክብ ነው የሚሻለው የሚል እንትን ያለን። ከዚህ ውጭ እሄዳለሁ ካለ ግን ወጣቱ አይደለም በጦርነት ወደ ሌላ ሊሄድ ወደ ራሱ ነው የሚገለጠው፣ መንገድ መዝጋት ይጀምራል ማለት ነው።
እሺ፣ አመሰግናለሁ። እንግዲህ ስብሰባው ላይ የተሳተፉት እነዚህ ኃይሎች የፌዴራሊዝምና የህገ መንግስቱ ጠበቃ ሆነው ነው እና የቀረቡት። እንደው ፌዴራሊዝሙንም ህገ መንግስቱንም የመወከል አቅም አላቸው ብላችሁ ታምናላችሁ ወይ? እናንተ እንደ ፓርቲያችሁም እንደ ህዝብ ተወካይነታችሁም የተጋበዙት እንግዶች ሳይቀር እንግዲህ አስተውለሃን የዩኒቨርሲቲ ምሁራን ተጋብዘዋል። የህዝብን ሲበድሉ የነበሩም በአደባባይ አይተናቸዋን ሰዎቹና እንደው ከአንተ አንጻርስ እንዴት ነው የምታየው?
አይደለም እነሱ በውጭ የነበሩ በገንዘብ ለጥቅም ፍለጋ ተጠርቶ የመጡ ራሱ ህወሓት እዛ እንኳ እዛ ክልል እያለ ተወክሎም ውክልና ተወክያለሁ ነው የሚለው እንጂ ህዝቡ የወከለው አይደለም። ምክንያቱም ኢህአዴግ በአጠቃላይ 2007 ላይ ምርጫ እንዳደረገ ሐምሌ ላይ ነው አመፅ የተነሳው። ስለዚህ ሙሉ በሙሉ ተነቅለዋል። ህወሓት በራሱም ውክልና የለውም። አይደለም አሁን ያሉ ከማንም ብሔር ብሔረሰብ ተወክለን ብለው የሚመጡ ትግራይ ውስጥ ራሱን ስብሰባዊ የጠራው አካል ራሱ ህጋዊ አይደለም። ለምሳሌ ዶክተር ደብረጽዮን ማለት ይቻላል ውክልናው የፌዴራል ነው። አሁን ግን በምክትል ነው እያስተዳደረ ያለው። ህገ መንግስት ሲከበር እኮ ይሄንን ያጠቃልላል። በምክትልነት የፓርላማ የክልሉ ፓርላማ ተመራጭ ሳይሆን የክልሉ ከፌዴራሉ ተነቅሎ ሲሄድ እዛ ነው ምክትል ሆኖ እያስተዳደረ ያለ። ይሄ ራሱ እኮ የህገ መንግስታዊ ጸረ ህገ መንግስት ነው። ምክንያቱም ውክልና የለውማ። ዶክተር ደብረጽዮን በራሱ ውክልና የለውም፣ ህገ ወጥ ነው። ትናንትና የነበረ ስብሰባም የዛው ጭምር ማለት ነው። በአሁኑ ሰዓት ትግራይ ውስጥ ያለው ህወሓት ውክልና የለውም። ሌሎች ተዋቸው። በየክልሉ ያሉ ማን ወክለዋቸው በየት አድርጎ መጥተው? ስለዚህ ለጥቅም ፍለጋ ነው። እንዲያውም ህዝቡ እኔም ማሳሰብ ፈልገው የኢትዮጵያ ህዝብ በየክልሉ እነሱን የአገው ወክለን የሲዳማ የሶማል ወክለን ብለው እዛ የተገኙ አደብ እንዲያስዝልን ህዝቡ ማለት ነው፣ እንዲያቆማቸው ትክክል አይደለም። ምክንያቱም ይህንን ነው ወደ ግጭት የሚያመራን። ህወሓትም ለትግራይ ህዝብ ሲበድለን የነበረ ለ27 ዓመት እንዲያውም አምስት ድርጅቶች አጋሮች ሲላቸው የነበረ ስምንቱም አጋሮች ነበሩ። የአማራ ክልልም ብአዴንም ይሄ ኦህዴድም የኦሮሚያ ክልልም የደቡብ ሁሉም አጋሮች ነው የነበሩ። ከላይ ሆኖ ሲያስተዳድራቸው የነበረ ህወሓት ነው። ይህንን ችግር ነው ያመጣብን አሁን ያለው በተጨባጭ ሁኔታ ማለት ነው። ስለዚህ አሁን የምንፈልገው በትክክለኛ ድምጽ ይዘው ወደሚመለከታቸው ቦታ ሄደው ትክክለኛ የህዝብ የሚወክሉ ሀሳቦች ካሉ እዛ ይዘው መቅረብ አለባቸው እንጂ ለህወሓት ጠበቃ ሆኖ ህወሓት ለማዳን የህወሓት አብዮታዊ ዲሞክራሲ ለማዳን ወደ ትግራይ መሄድ ተገቢ አይደለም። ህዝብም ለህዝብም ግጭት የሚፈጥር ነው።
ህዝቡም ለነሱ ምክር ቢሰጣቸው ነው የምለው።
እንደው እንግዲህ ትግራይ ክልል ነው የምትንቀሳቀሱት፣ መዋቅር አላችሁ፣ አባሎች አላችሁ፣ ደጋፊዎች አላችሁ እና ይሄን ጨምሮ የባለፈውን ስብሰባ የአሁኑን ስብሰባ ጨምሮ ህዝቡ እንዴት ነው የሚከታተለው? በመዋቅራችሁ የዳሰሳችሁት የደረሳችሁበት የሀሳብ ማጠቃለያ ምንድን ነው?
አሁን ህዝቡ ለምንድን ነው የማትመጡ? ለምን ስብሰባ አታደርጉም? ለምን አታሰባስቡም? ለምን አታደራጅኑም? የሚሉ ጥያቄዎች በየወረዳው በየቀበሌው እየመጡ ነው ያሉ። እኛም እንወርዳለን እያየን ነው። ግን እንደሚታወቀው ባለፈው በመቀሌና በተንቤን ስብሰባ አድርገን ነበር። አዳራሹ በሙሉ ነው የሞላው ህዝቡ ማለት ነው። ጥያቄዎች ራሱ ጠይቆ ራሱ ነው የሚመልሳቸው። ከኛ ጋር ነው ህዝቡ። ምክንያቱም አሁን እንደምታየው ድራማ ከድራማው አልወጣም ህወሓት። አጠቃላይ አሁን ያለው ከራሱ ህልውና ከማስጠበቅ አንጻር ነው ሁሉም የሚያየው ማለት ነው። ስለ ህዝብ እስከዛሬ ምንም የሰራው ነገር የለም። የቀበሌ አስተዳዳሪዎች እኮ ማህተም አንሰጥም ብለውታል ዶክተር ደብረጽዮን። የተማሩ ሰዎች እናስቀምጣለን ብሎ አራት አራት መድባለሁ ብሎ ከመደበ በኋላ ማህተሙ ራሱ አንሰጥም፣ የቀበሌው የህዝብ አስተዳደር ማለት ነው፣ እምቢ ብለው ይሄዱ አሉ። እስካሁን እነሱ ነው ህዝቡ እየገዙት ያሉት እና ህዝቡ ከኛ ጋር ነው። ሙሉ በሙሉ ወርደን እንዳንሰራ ግን ያው ህወሓት በመላ ኢትዮጵያ የነበረው አጠቃላይ አሰራር system ኡም አደረጃጀቱም ይዞት ትግራይ ውስጥ ነው ያለ። እንዲያውም ከፌስቡክ ከ social media በላይ information ኑ በእያንዳንዱ ቤት በሰከንድ ይገባል። ምክንያቱም ተደራጅተዋል። በስልክ ነው የሚያስተላልፈው ወሬው። ለምሳሌ እኔ ምንም ያልፈጸምኩት ነገር ወንጀል ፈጽሟል ከተባለ በሙሉ በትግራይ ውስጥ ይደርሳል፣ በውሸት ማለት ነው። ስለዚህ ይህንን ማደናገር ያለ ህዝቡ አሁን እየነቃ ነው። በሚቀጥለውም እንወርዳለን።
ስብሰባዎች እንዴት ነው የሚከታተላችሁ ህዝቡ? ከስብሰባዎቹ በኋላስ ምንድን ነው የሚለው ጥያቄ ነበረ። እኔ
እንግዲህ ባለፈው ያው የልማት ጥያቄ ነው። የትግራይ ህዝብ የታወቀ ነው ጥያቄው። የልማት ጥያቄ ነው ያለው፣ የአስተዳደር ጥያቄ ነው፣ የፍትህ ጥያቄ ነው ያለው። ሌላ ጥያቄ የለውም። እነዚህ በሚጠይቅበት ሰዓት ስብሰባ ስንሰበስበው ከጨረስን በኋላ ልክ በማታው በየቤቱ እየሄድ ነው በዱላ በእስር የሚያንገላቱት ወጣቱ ማለት ነው። ባለፈው ለምሳሌ ከ60 በላይ ወጣቶች ተገርፈዋል። እዛ ስብሰባ ባደረግንበት በነጋይቱ ማለት ነው። ከ200 በላይ ልዩ ኃይል አምጥቶ ነው እዛ ከተማ ላይ ያፈሰሰው። መጨረሻ ላይ ውቅሮ ላይ ስንገባ ውቅሮ ስብሰባ አታደርጉም ብለው ከለከሉን ማለት ነው። ደብዳቤ የከተማው አስተዳዳሪ ደብዳቤ ሰጠን። የህወሓት ተላላኪ ፕሮፓጋንዳው ደግሞ ደብዳቤው ቀምቶ አይቻልም አለን ማለት ነው። ስለዚህ እነሱ ሙሉ በሙሉ ዘግተውታል ማለት ነው እንጂ ከህዝቡ ጋር ጥሩ ግንኙነት ነው ያለን። ሙሉ በሙሉ አደራጅተነዋል ማለት ይቻላል።
አዎ የእኔ ጥያቄ እንደው እንደዚህ አይነት ስብሰባዎችን የፌዴራሊስቱና ህገ መንግስቱ መጠበቅ አለበት በሚለው ጉዳይ ላይ እንዲህ አይነት ስብሰባዎች ሲካሄዱ ህዝቡ ምንድን ነው የሚለው ነው በመዋቅራቸው የዳሰሳችሁት?
እሱ ያው ማለት ሰልችቶታል እኮ ህዝቡ። አንደኛ እስከ ዛሬ ያለው በስብሰባ ነው፣ አዲስ አይደለም ለትግራይ ህዝብ ስብሰባ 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 ነው። አሁን ደግሞ እንደ አዲስ እንደገና ከዚህ በፊት በየወረዳው የተወሰነ ወጪ እያደረገ ነበር የሚሰበስባቸው የራሱ ካድሬዎች ማለት። ህዝቡ እኮ በስብሰባ ላይ አይሳተፍም። ቅድም እንደነገርኩህ ከ40 ከ30 በላይ የሚሰበሰብለት ሰው የለም አጠቃላይ ማለት ነው። ሰልችቶታል። ከመንግስቱ ጋር ተነጥሏል። ምንም እኮ የለውም። አሁን እንደዚህ አይነት ስብሰባ ሲጠሩ ይህን ያህል ወጪ እየተደረገበትም ስሜቱ በጣም ነው የሚናደደው። ምክንያቱም ያለው ስሜት የሚያንጸባርቀው ማለት ነው። ልማት እየጠየቀ ህዝቡ በልማት እጦት እየተንከራተተ፣ ስራ አጥቶ ወጣቱ እየተንከራተተ እዛ ላይ 18 ሚሊዮን 18.6 ሚሊዮን ወጪ እየተደረገ ስብሰባ ሲደረግ እሞ ደግሞ መፍትሄ ለሌለው ነገር የሁላ ወጪ ሲደረግ ይሄንን ማንም ሊሰማው የሚችል ሁኔታ ነው ማለት። የራሱ ገንዘብ ለማንም ዱርዬ ለማንም ተላላኪ ሲሰጥ እሱን ጾም እያደረ ውሃ የሚጠጣ አጥቶ ሲንከራተት እንግዲህ በሀዘን ውስጥ ነው ያለው ህዝቡ።
የ fake አንድነቶች ወይም ደግሞ የ fake ፌዴራሊስቶች እንዳልካቸው አንተም እንዲሁም ደግሞ ይዘዋቸው የመጡት የራሳቸውን አሻንጉሊት እንደሆነም ገልጻህንና ሀገር ሰላም እንድትሆን እንግዲህ እንደ አይነት ነገሮች መጨረሻቸው ወደ ጦርነት ነው አዝማሚያው። የተለያዩ ሰዎች ማስተያየት እየሰጡ ይገኛሉና de facto state እንገነባለን እስከ ማለት የተደረሰበት ምን ተይዞ እንደሆነም ጥያቄ ውስጥ የሚያጭርባቸው በርካቶች ናቸውና የፌዴራል መንግስቱ እንዲህ አይነት አካሄዶችን ማረም አለበት። የህወሓትም ራሱ እንቅስቃሴ አለ፣ ህዝቡም አለና ከማን ምንድን ነው የሚጠበቀው?
እንግዲህ ፌዴራል መንግስት አቅም አጥተዋል ብዬ አላምንም። የተደራጀ አቅም አለው። ህግ የማስከበር ጉዳይ ግን ፍላጎት ያለው አይመስለኝም እንጂ ህወሓት እስከዚህ ልቅ ሂዶ ሀገር እስከ ማፍረስ ድረስ ማወጅ ይደርሳል ብዬ አላምንም። ግን የፌዴራል መንግስትም ይህንን አካሄድ የሚፈልገው ይመስለኛል። ምክንያቱም ጣቢያውም እያየነው ነው፣ በሚያስተላልፉት ሚዲያ እያየነው ነው። አህዳዊ መንግስት እያሉ ህዝቡ እያደናበሩት እያየን ነው። የሚገለጸው በሚዲያ ደግሞ ሌላ ነው። እንግዲህ በውስጣቸው ወደፊት የሚያደርገው ነገር የሚታይ ሆኖ ማለት ነው። አሁን ወደ አህዳዊ ሄዳለሁ የሚል መንግስት እስካሁን አላየንም። እዛ ክልል ያለ ደግሞ ወደ አህዳዊ መንግስት እየተመሰረተ ነው፣ አህዳዊ መንግስት እየመጣ ነው እያሉ ህዝቡ እያደናበሩት ነው። ይህንን ማስቆም ይችል ነበር፣ አቅም አጥቶት አይደለም። ግን እኔ የሚፈልገው ይመስለኛል እንጂ ማስቆም ይችላል። ምክንያቱም እነሱ ህዝብ ከአንዱ የኢትዮጵያ እምብርት ምሰሶ የሆነ ህዝብ ክልል እገነጥላለሁ ብሎ አዋጅ ሲያውጅ ከሱ ጋርም አሉ የፌዴራል ተወካዮች እኮ አሉ እዚህ፣ ግማሻቸው ምን የተለየ አይደለም፣ ተለይተው ሙሉ ጠቅሎ የሄዱ አይደለም። ከሱ ጋርም አሉ እዛ ክልላቸውም አሁን አሉ እስካሁን ማለት ነው። ይህንን ዝም ብሎ እያየው ነው እና ይህንን ቢያስተካክለው ቢታረም እንላለን። ህግ ቢያስከብር ህዝቡ አሁን ባለው አደረጃጀት ላይ አሁን ባለው አስተሳሰብ መቀጠል ነው ያለበት። ምክንያቱም ከእነሱ ጋር አይሰበሰብም። እነሱን እየተከታተላቸው ነው፣ በትክክል እየተከታተለ ነው ያለው። ስለዚህ ወደ ጦርነት የሚያስኬደው ነገር የለም። ከቻለ ተደራጅቶ እያሰሩት ያለው ቢያጋልጣቸው፣ ሰልፍ እየወጣ በተቃውሞ ቢያሳያቸው መልካም ነው። ከአስተሳሰብ ወጥቶ በአደባባይ ላይ ቢወጣ ህዝቡ የተሻለ ነው እላለሁ። በትግራይ ውስጥ ያለው ማለት ነው። አጠቃላይ በኢትዮጵያ ውስጥ ያለው ሀገሪቱ ሰላም እንዲረጋጋ በዋናነት አሁንም ኃላፊነት የተሰጠው የፌዴራል መንግስት ነው። ህግ ማስከበር አለበት። ቅድም እንደነገርኩ አቅም አጥቶ አይደለም፣ አቅም አለው። ህግ ማስከበር አለበት። ህዝቡ ደግሞ መከታተል አለበት። አሁን ባለፈው እንደተፈጠረው እንዳይፈጠር አስተውሎ መከታተል አለበት። ነገሮቹ በማስተዋል መሄድ አለበት። ወጣቱ በተለይ ወጣቱ ደግሞ በስሜት መሄድ የለበትም። ረገብ ብሎ መሄድ አለበት። ካሁን በኋላ አህዳዊ መንግስትም ዲክታተር መንግስትም የሚመጣበት መንገድ ያቆመ ይመስለኛል። ስለዚህ ራሳችን ከመጥፎ አካሄድ ራሳችን ብንቆጥብ፣ ቀስ ብለን አቅማችን አሰባስበን፣ ለምሳሌ አሁን ያለው መንግስት ዲክታተር ልሁን አህዳዊ ልሁን ቢል እንኳን አቅም ማሳጣት እንችላለን። ራስ በራሳችን ሳንጋጭ ማለት ነው፣ ተከባብረን ማለት ነው። ሁሉም በሀሳብ መፍታት አለብን ብዬ አምናለሁ።
እሺ፣ ስለነበረን ቆይታ ከልብ አመሰግናለሁ። ተመልካቾቻችን በወቅታዊ ጉዳይ በአስራት ቴሌቪዥን በአስራት ሰሞነኛ ፕሮግራማችን ከገብረ ሚካኤል ተስፋዬ ጋር ቆይታ አድርገናል። እንግዲህ ወቅታዊ የሀገሪቱን ፖለቲካም በቅርብ ይከታተላሉ። የአረና ፓርቲ እንዲሁም ተወካይ ናቸው። ሙሉጌታ ብርብር በማቅረብና በማዘጋጀቱ ረገድ ከእናንተ ጋር አብሬ ቆይታ አደረግኩ። ሌሎች የአስራት ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። እንግዳዬ አክብረው እዚህ ድረስ ስለመጡ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እሺ።